ምስክርነት ከባለስልጣናቱ አንደበት፣ ጸጸት በስልሳዎቹ ባለስልጣናት ላይ። የቀድሞ ባለስልጣናት ስለ ስልሳዎቹ ምን ይላሉ? የሀገር ሀብት ገድለናል። ሻለቃ ካሳዬ አራጋው። እኛ ያልተጨመላለቅንበት ጉዳይ የለም። ዶክተር ዓለሙ አበበ። ያደረግነው ነገር የተጋነነ አይደለም። ኮሎኔል መንግስቱ ኃይለማርያም። ታሪኩን ያገኘነው ሻምበል ተስፋዬ ርስቴ መኮንን ምስክርነት በሚል ካሳተሙት መጽሐፍ ላይ ነው። ለታሪክ ማስታወሻነት ይረዳን ዘንድ የባለስልጣናቱን ምስክርነት ይዘንላችሁ ቀርበናል። አብራችሁን ቆዩ። የደርግና ንጉሥ የደርግ አባላት በስልሳዎቹ ባለስልጣናት ላይ ለመወሰን ተሰበሰቡ። በዚህም ግድያውን የሚደግፉ እጃቸውን እንዲያነሱ ተጠየቁ። የስብሰባው ተሳታፊዎች በስልጣን ባልገዋል፣ በወሎ ሕዝብ ላይ እልቂት ፈጽመዋል ያሏቸውን ባለስልጣናት ስም ዝርዝር በማንሳት ተወያዩ። ሻለቃ መንግስቱ ኃይለማርያም የእስረኞቹን ስም ዝርዝር ይዘው ሲያነቡ የደርግና የንዑስ ደርግ አባላት የተዘበራረቀ ሐሳብ ያቀርባሉ። ዕውቀት የላቸው፣ ነገን ማየት አይችሉ፣ ብቻ በስሜት ተነሳስተው ከግል ጥላቻ ወይም ሲነበብ ከሰሙት በመነሳት ጨቅላ አእምሯቸው ያፈለቀውን ሐሳብ ይሰጣሉ። ከዚያ ድምፅ ይሰጣል። ድምፅ የሚሰጡት ግን የደርግ አባላት ብቻ ነበሩ። አክሊሉ ሀብተወልድ ይሙት ይሙት፣ እንዳልካቸው መኮንን ይሙት ይሙት፣ ሌተናል ጄኔራል ከበደ ገብሬ ይሙት ይሙት። በቃ የጨበሬ ተስካር ሆነ። በዚያን ወቅት ሻለቃ ዳንኤል አስፋው ወደ ስብሰባው አዳራሽ ገብቶ ለሻለቃ መንግስቱ ኃይለማርያም በጆሮአቸው የሆነ ነገር ነገራቸው። ሻለቃ መንግስቱም ተሰብሳቢዎቹ እንዲሰሙ ድምፃቸውን ከፍ አድርገው በድምፅ ማጉያ እጅ እንዲሰጡ ይነገራቸው፣ እምቢ ካሉ አስፈላጊውን ኃይል ተጠቅመ ያዛቸው፣ ጉዳት ለማድረስ ከሞከሩም ባሉበት ይደምሰሱ በማለት ለዳንኤል ትእዛዝ ሰጡ። ግን አማን ከሞቱ ቆይተዋል። የስልሳዎቹ ባለስልጣናት ግድያ ለማስፈጸም የተሰየሙት ሻለቃ ጌታቸው ሽበሺ፣ ሻለቃ ካሳዬ አራጋው፣ ሻምበል ገሰሰ ወልደ ኪዳን፣ ሃምሳ አለቃ ጴጥሮስ ገብሬና ሌሎች የልዩ ብርጌድ ጦር አባላት ሆነው እስረኞቹን እየጠሩ ከታሰሩበት ከታላቁ ቤተ መንግስት ጠጅ ቤት አዳራሽ አስወጥተው ዓለም በቃኝ ወህኒ ቤት ወስደው በጥይት ደብድበው በቡልዶዘር ከተቆፈረ ጉድጓድ ውስጥ ቀበሯቸው። የቀድሞ ባለስልጣናት በዘውዳዊ ስርዓት የተነሳ በሕዝብ ላይ ግፍና በደል አድርሰው ሊሆን ይችላል። ሆኖም በደላቸውና ጥፋታቸው ከፍትህ አደባባይ ቀርቦ በሕግ ተዳኝተውና ራሳቸውን ለመከላከል ዕድል አግኝተው ሲረቱ ቢወሰንባቸው ማንኛውም ጤናማ አእምሮ ያለው ዜጋ ቅር የሚለው አይመስልም። በስልሳዎቹ ባለስልጣናት ላይ የተፈጸመውን አስመልክቶ ሻለቃ ካሳዬ አራጋውን ጥር 18 ቀን 1989 ዓ.ም ሳነጋግራቸው እኛ እኮ ከንቱ ፍጡሮች ነን። ጸሐፊ ትእዛዝ አክሊሉ ሀብተወልድን የመሰሉ የሀገር ሀብት ገለናል። መንግስቱ አረመኔ ሰው ነው። ጨካኝ ፍጡር ነው። የሰው ሞት የሚያስደስተው አስቸጋሪ ሰው ነው። በስብሰባው ላይ ከነበርነው ከፊሎቻችን ተንጫጭተን ያተረፍናቸውን እነ ካሳ ወልደ ማርያምን ከማንም ሳይመክር ከእስር እያወጣ ገድሏል። ሰው ከታሰረ በኋላ ምንም አቅም የለውም። ኢትዮጵያዊ መንግስት ቢኖር እኮ መታሰር ቀርቶ ተቆራርጠን መገደል ሲያንሰን ነው በማለት ትዝታቸውን በሐዘን ገልጸውልኛል። ይህን አስመልክተው መንግስቱ ኃይለማርያም ለገነት አየለ አንበሴ በሰጡት ቃለ መጠይቅ ስር ነቀል የሆነ ለውጥ አዲስ ስርዓት ለመተካት የተሞከረው ለመጀመሪያ ጊዜ ያኔ ነው። ይህ ታላቅ ነውጥ ያመጣ ከፍተኛ መስዋዕትነት የተከፈለበት ነው። በፈረንሳይ አብዮት ጊዜ ምንድነው የተከናወነው? መሳፍንቱንና መኳንንቱን ስል መጋዝ በአደባባይ ተክለው አንገታቸውን በመቁረጥ ሕዝቡ ተሰብስቦ እያጨበጨበ ነበር ያሰናበታቸው። በእንግሊዝና በጀርመን፣ በቡርዣ አብዮት ታሪክ፣ በራሽያ በእነኚህ ሁሉ የተከናወነ ነው። ከዚህ ሁሉ ሲነጻጸር በእኛ ሀገር የተከናወነው በእውነት በጣም የተጋነነ አይደለም። ማንም አመነም አላመነም እኔ የምናገረው እውነቴን ነው። በበኩሌ የተወሰደውን እርምጃ አልደግፍም። ሌሎችም የደርግ አባላት ቢሆኑ በ60ዎቹ ግድያ ላይ ሊጠየቁ አይገባም። ምክንያቱም በተቆጡና በተናደዱ የንዑስ ደርግ አባላት ድምፅ ተውጠን በዚያን ውስጥ ተዘፍቀን የተላለፈ ውሳኔ መሆኑ ነው። ያንን የመሰለ ውሳኔ ለመወሰን ግን አላሰብንም ነበር ሲሉ ሌተናል ኮሎኔል መንግስቱ ኃይለማርያም ተናግረዋል። ግን የንዑስ ደርግ አባላት በስብሰባው ጊዜ ድምፅ የመስጠት ፍቃድ ያልነበራቸው መሆኑን ዛሬ ዘነጉት። መጋቢት 23 ቀን 1989 ዓ.ም ሻምበል በጋሻው አታላይን ስለ 60ዎቹ ሰዎች አሟሟት ሳነጋግራቸው የ60 ሰዎቹን ዕድል የወሰኑት ጄኔራል አማን፣ ሻለቃ መንግስቱ ኃይለማርያም፣ ኮማንደር ለማ ጉተማና ዶክተር በረከተአብ ሀብተስላሴ ናቸው። ከእነዚህ ሰዎች ጋር ከተመካከረ በኋላ ለደርግ ስብሰባ ጉዳዩን መንግስቱ ሲያቀርብ ሻለቃ ተስፋዬ ገብረ ኪዳን፣ ሻለቃ ብርሃኑ ባየ፣ ሻለቃ አዲስ ተድላና ሌሎች ጥቂት የደርግ አባላት ከፍርድ ቤት ውጭ የሚደረግ ውሳኔ የመለዮ ለባሹን ድጋፍ ያሳጣናል ብለው ተከራከሩት። ድንገት የአማንና የመንግስቱ የስልጣን ሽኩቻ አብጦ ሲፈነዳ የ60ዎቹ ባለስልጣናት ዕድሜ አጠረ። የአማን ሞት ማጣፈጫ ቅመም ተደረገ። እና አክሊሉ ሀብተወልድን ለዚህ አይነት ሞት ያዘጋጇቸው በተለይ ለማ ጉተማና በረከተአብ ሀብተስላሴ ናቸው። እኛም በድንጋጤና በፍርሃት የቀረበልንን የይሙቱ ብያኔ ሰጥተናል በማለት ገልጸውታል። ማንኛውም ሰው የወሎውን የረሃብ እልቂት የሚዘነጋው አይሆንም። ኃላፊነት የጎደለው የአፄ ኃይለሥላሴ መንግስት ለከንቱ ዝና ሲል ረሃቡን ከኢትዮጵያውያንና ከዓለም ሕብረተሰብ ደብቆ ከ200 ሺህ በላይ ሕዝብን ለእልቂት ዳርጓል። የንጉሱ መንግስት በአፄው ብቻ አልተመራም። የስልጣን ተቋዳሽ ባለስልጣናት ነበሩ። ስልጣን የተጋሩት ሰዎች ተጠያቂነትን መጋራት ግዴታቸው ነው። ደርግ ከገደላቸው 60ዎቹ ባለስልጣናት መካከል በሕግ ተጠያቂነት የሚኖርባቸው ወሎ ስደት ልማዱ ነው በማለት ይመጻደቁ የነበሩት እነ ለገሰ በዙን የመሰሉ ሰዎች ከመካከላቸው ነበሩ። ደጃዝማች ለገሰ በዙን የመሰሉ የሕዝብ ጭንቀት፣ ሰቆቃና ስቃይ የማይሰማቸው ባለስልጣናት በሕግ ተጠያቂ ሊሆኑ ይገባል። ነገር ግን በግል ስሜትና በጥላቻ ማንም ሰው በክብር ሕይወቱንና ነፃነቱን ያለ ሕግ እንደ ዋዛ ሊያጣ አይገባው እንደነበር ብዙ ሰዎች ገልጸዋል። አሁንም ካሳዬ አራጋውን ስለተገደሉት ባለስልጣናት ሐምሌ 26 ቀን 1989 ዓ.ም በድጋሜ አነጋግሬያቸው ነበር። ካሳዬ አራጋው ደርግ እንደተቋቋመ የእስረኛ አስተዳደር ንዑስ ኮሚቴ ሰብሳቢ ስለነበሩ ስለ እስረኞቹ ሕይወት እንዲህ ይላሉ። የዚያን ጊዜ የነበሩ ባለስልጣናት በጣም ይረዳዱ ነበር፣ ይተሳሰቡ ነበር። ሲጠራሩና ሰላምታ ሲለዋወጡ በከፍተኛ አክብሮት ነበር። ከቤተሰብ አናገናኛቸውም ነበር። አንዳንድ ጊዜ እስረኞቹ አሳማኝ ምክንያት ካቀረቡ በተለየ ጥያቄ እናገናኝ ነበር። አንድ ጊዜ ንብረት ኤርሚያስን ከቤተሰብ ለማገናኘት ተጠይቄ አገናኝቻቸዋለሁ። ልጃቸው ከእናቱ ስምምነት አጥቶ ለመምከር ነው የተገናኙት። ንብረእድ ኤርሚያስ የሚደነቁ ትዕግስተኛ፣ አስተዋይና ትልቅ ሰው ናቸው። ልጁ በእናቱ ባህሪ ተበሳጭቶ ነበርና ጠቡ አባቱ ሲያነጋግሩት እናቱን ኃይለ ቃል ተናገረ። በዚህን ጊዜ ተው ልጄ እናት ክቡር ናት ብለው ገሰጹት እንጂ የሚስታቸውን ገመና ልጁ መታገስ ሲያቅተው አልደገፉትም።
የገደልነው እጅግ ትላልቅ የታሪክ ሰዎችን ነው። የእነርሱ ሞት ምንጊዜም ይጸጽተኛል። ለሀገር ሲዋደቁ የመታቸው ጥይት ከሰውነታቸው ያልወጣ የታሪክ ሰዎች ነበሩ። ራስ መስፍን ስለሺ መገደል ቀርቶ መታሰር ባልተገባቸው በሕግ ጉዳያቸው እንዲታይ መርማሪ ኮሚሽን አቋቁመን ፍርድ ቤት ሰይመን ዳኛ ሾመን ነበር። ድንገት መንግስቱና መሳሪያ ያደረጋቸው የበታች ሹሞቹ ተንጫጭተው ክቡር ሰዎቹን ገደልን። ዘረፉ ተብለው ቢወነጀሉም ሀብቱን ቦታ ገዙበት፣ ቤት ሰሩበት። ንብረታቸውን ደግሞ ወረስነው። አክሊሉ ሀብተወልድ ከሱፍና ከከረባት በቀር ሩብ ጋሻ መሬት እንኳን አልነበራቸውም። ታሪክ ይቅር የማይለው በደል ፈጽመናል። በኢህአፓና በሌሎች የተፈጸመው ግድያ መጠን ማለፉን ባምንም ራሳቸው የፈጠሩት ስለሆነ አላዝንም። የስልሳዎቹ ባለስልጣናት ግድያ ግን ምንጊዜም ይጸጽተኛል በማለት ከልብ የመነጨ ጸጸታቸውን በስህተት የተፈጸመውን አሳፋሪ ድርጊት እምባ እየተናነቃቸው አጫውተውኛል። ሻለቃ መንግስቱ ኃይለማርያም ስለ ስልሳዎቹ የአፄ ኃይለሥላሴ ባለስልጣናት ግድያ የሚሰጡት ሐሳብ የተምታታ ነው። አንዴ በምሁራን መሳሪያው በእጃችሁ ነው ተብለን ነው፣ በሌላ ጊዜ በንዑስ ደርግ ተውጠን ነው፣ በእነሱ ሐሳብ ተዘፍቀን ነው፣ በረከተ አብ ሀብተ ሥላሴ፣ መስፍን ወልደ ማርያም መክረውን ነው ይላሉ። በረከተ አብ ወይም መስፍን ጠመንጃው በእጃችሁ ነው ቢሉ እንኳን አገናዝቦ መወሰን ተገቢ ኃላፊነትም የሚያስከትል ጉዳይ ይመስለኛል። እርግጥ ነው በረከተ አብ ጄኔራል አማን በሕይወት ሳሉ ብዙ አሽቃብጦ እንደነበር ብዙ የደርግ አባላት ያወሱታል። መስፍን ወልደ ማርያም የመርማሪ ኮሚሽን አባል ሆነው ሰርተዋል። መስፍን ገና የሁለተኛ ደረጃ ተማሪ ሳለሁ ጀምሮ ነው የማውቃቸው። ሁል ጊዜ አፈንጋጭ ሐሳብ አራማጅ ቢሆኑም በፍጹም በጠመንጃና በጉልበት የሚያምኑ ሰው አይመስሉኝም። ለማ ጉተማም ምርመራ ኮሚሽን አባል ነበሩ። ለማ አሸማቂና ለክፋት የቆሙ አስመሳይ ሰውና በስልሳዎቹ የንጉሱ ባለስልጣናት እንዲገደሉ መክሯል የሚሉ የደርግ ባለስልጣናት አሉ። ለማ ጉተማ የአዲስ አበባ ኢሰፓኮ አንደኛ ጸሐፊ በነበሩበት ጊዜ አብረውት የፈጸሙትን ግድያና በክምችት የተከናወነውን ቀብር ቦታን የሚያሳይ chart ሰርተው ለታጋይ ገብረዋህድ እስር ቤት ሆነው መስጠታቸውን ጓደኞቻቸው አይተዋል። ነገር ግን ማንም መከረ አልመከረ የአፄውን ባለስልጣናት ግድያ አስመልክቶ በድንገትና ከፍርሃት በመነጨ ጭንቀት መፈጸሙን በጊዜው ስብሰባው ላይ የነበሩ ሰዎች አስረግጠው ይናገራሉ። ግን እንደ ፈረንሳዩ አብዮት የመኳንንቱና የመሳፍንቱ አንገት በመንገድ ላይ አለመቆረጡና ሕዝቡ ሳያጨበጭብ መቅረቱ አሳዝኗቸዋል መሰል። በእኛ ሀገር የተከናወነው በጣም የተጋነነ አይደለም ነው ያሉት ሻለቃ መንግስቱ በትዝታቸው። ሻለቃ መንግስቱ በትዝታቸው የዚያን ዕለት አጀንዳ የጄኔራል አማን ጉዳይ መሆኑን እንዲህ በማለት ገልጸውታል። ሻለቃ መንግስቱ ሲናገሩ አጀንዳ የጄኔራል አማን ጉዳይ ነበረ። ብቸኛው አጀንዳ እርሳቸው ነበሩ። የኃይለ ሥላሴ ባለስልጣናት የሚል ጨርሶ አልነበረም። ላረጋግጥ የምፈልገው እኔ፣ ሌሎች የደርግ አባላት፣ የጦር ተወካይ የተባሉ ሁሉ አንድ ሳይቀር እንዲገኙ የፈለግኩት ውሳኔው ምንም ይሁን ምን የአማን ጉዳይ ሰራዊት ውስጥ የሚያስከትለውን ስሜት ስለማውቅ ሁሉም እጁን እንዲያስገባ ነው። እኔ ይህችን አስቤ ነው የጠራኋቸው እንጂ ለኃይለ ሥላሴ ሚኒስትሮችና ጄኔራሎች ምን ስብሰባ መጥራት ያስፈልጋል? መርማሪ ኮሚሽኑ ተቋቁሟል። በቃ ይኸው ነው። ሻለቃ መንግስቱ ከዚህ ላይ ትልቅ ሀቅ ገልጿል። ውሳኔው ምንም ይሁን ምን የአማን ጉዳይ በሰራዊት ውስጥ የሚያስከትለውን ስሜት ስለማውቅ ሁሉም እጁን እንዲያስገባ ነው በማለት እውነቱን አረጋግጠዋል። ጄኔራሉ የእርስ በርሱን ጦርነት በሰላማዊ መንገድ ለመፍታት ከፍተኛ ጥረት አድርገው ከህዝቡ በጎ ምላሽ ሲያገኙ ወንበዴውን አጠናክረው አገር ሊያስገነጥሉ ነው በማለት በታማኙና በክፉ ቀን ወዳጃቸው በመረጃው ቢሮ መሪ ሁኔታዎችን አመሰቃቅሎና ስብዕናቸውን ከጥያቄ ውስጥ አውለው በጭፍሮቻቸው አዘለፏቸው። ይህም ይሁን ብለው አማን ሽምግልናውን እንደ ጨዋ ኢትዮጵያዊ ቢቀበሉም ራሳቸው ቃላቸውን አጥፈው እንዳይነገር የተስማሙበትን ዜና ለአየር እንዲውል አስደረጉ። ከዚያም አማንን ካስገደሉ በኋላ የራሳቸውን ኃላፊነት ወደ ሌሎቹ ለማዘዋወር ሁሉም እጁን እንዲያስገባ ነው በማለት ክፉ ድርጊታቸውን በልብስ ይሸፍኑታል። ይህ የአማን ግድያና በሱ መነሻነት በእነ አክሊሉ ሀብተወልድ ላይ በፍርሃት የተፈጸመው ጭካኔ የተሞላበት ድርጊት የደርጉ አባላት እጃቸውን ደም ስለነከሩ እስከ መጨረሻው የእርሳቸው ድብቅ ፍላጎት ማስፈጸሚያ ሆነው እንዲያገለግሏቸው ሆነ። ሻለቃ መንግስቱ በኋላም ይህን ሁሉም እጁን እንዲያስገባ የሚሉትን ዘዴ እነ ተፈሪ በንቲን ሲገድሉ አብዮታችን ተቀለበሰ በሚል መፈክር ባስከተሏቸው ምሁራንና ጥቂት የደርግ አባላት አጫፋሪነት ፈጽመውታል። አሁንም ቆየት ብሎ ሻለቃ አጥናፉ አባተን ለመግደል ከታች እንደተገለጸው ሌተናል ጄኔራል ተስፋዬ ገብረ ኪዳን፣ ሻለቃ እንዳለ ተሰማ፣ ሻለቃ ነጋሽ ተስፋዬን፣ 50 አለቃ ለገሰ አስፋው፣ 10 አለቃ ገዛኸኝ ወርቄ፣ 10 አለቃ ስለሺ መንገሻና ወታደር እሸቱ አለሙን መሳሪያ አድርገዋቸዋል። በዚህም አላበቁም። ጄኔራል ታሪኩ አይኔን ለመግደልም የተጠቀሙበት ተመሳሳይ መንገድ ነው። ሻምበል ለገሰ አስፋው፣ ሻምበል ካሳይ አራጋው፣ ጄኔራል ረጋሳ ጂማ፣ ብርጋዴር ጄኔራል አበበ ገብረ መስቀልና ሌሎች ከፍተኛ ባለስልጣናት የተገኙበት ኮሚቴ አቋቁመው ሞት አስወስነዋል። ጉልህ ሆኖ ያልወጣ ጉዳይም አለ። የኢህአፓን፣ የመኢሶን፣ የህወሓትና የሌሎቹን አባላት ግድያም በፍስሐ ደስታ ትዕዛዝ እያስፈረሙ አስፈጽመዋል። በመስከረም 2002 አንድ የድሮ መርማሪ አግኝቼ ሳነጋግራቸው እንዲህ ብለውኛል። የፖለቲካ ምርመራ ውጤት ከማዕከላዊ ምርመራ ወይም ከደርግ ምርመራ ለኮሎኔል ተስፋዬ ወልደ ስላሴ ይቀርብና ከዚያ ለኮሎኔል ተካ ቱሉ ወይም ለምክትላቸው ለሻለቃ ካሳሁን ታፈሰ ይደርሳል። ተካ ወይም ካሳሁን ሊወሰን የሚገባውን ከመዝገቡ ላይ ያስቀምጡና ለደርግ ደህንነት በማለት ይመሩታል። የተመራው ለሻምበል ፍቅረ ስላሴ ወግደረስ ይደርስና ለፕሬዝዳንቱ ይቀርባል። ፕሬዝዳንቱ ውሳኔያቸውን በአብዛኛው በቃል ይሰጣሉ። ውሳኔያቸው በወረቀት ይሆንና ለፍጻሜ ወደየክፍሎቹ ማለትም እንዲፈጸም ወይም እንዲያስፈጽም ለዘመቻ መምሪያ ይተላለፋል። የሚፈቱ ወይም በስር የሚቆዩት ወደ ምርመራ ክፍል ይላካል። በዚህ የውሳኔ አሰጣጥ ሂደት ውስጥ የምርመራው ክፍል ሹም የደህንነት ሚኒስትሩ ተስፋዬ ወልደ ስላሴ፣ ኮሎኔል ተካ ቱሉ ወይም ካሳሁን ታፈሰ፣ ፍቅረ ስላሴ ወግደረስ፣ ፍስሐ ደስታና ራሳቸው ፕሬዝዳንቱ ተሳታፊ ናቸው በማለት ገልጸውልኛል። ከላይ እንደተገለጸው ደርግ የአፄ ኃይለሥላሴን መንግስት ባለስልጣናት ጉዳይ በሕግ አይቶ ፍትህ ለመስጠት የምርመራ ኮሚሽን አቋቁሞ በህብረተሰቡ ዘንድ ታዋቂ ባለሙያዎችን ሰይሞ ነበር። የምርመራ ኮሚሽኑን ደርግ ሲያቋቁም ለወሎ እልቂት በኃላፊነት ተጠያቂ እነማን ናቸው ለሚለው ጥያቄ መልስ ለማግኘትና ተነሳስቶ የነበረውን የህዝብ ቁጣ ለማርገብ አስቦ ነበር። ሆኖም የኮሚሽኑ ዓላማ ከግብ ሳይደርስ ተቀጨ። ደርግ ድንገት ተነስቶ እንደ ልጆች የዕቃቃ ጨዋታ እቅዱን አፈረሰው። መንግስቱ ኃይለማርያም ለስልጣን ሲሉ ከሀገርና ከህዝብ ጥቅም ተጻራሪ በሆነ መልክ ከአማን ጋር በፈጠሩት ፍጥጫ የንጹሐን ዜጎች ሕይወት ጭዳ አደረጉት። የአማንና የሌሎቹ ባለስልጣናት መገደል በኢትዮጵያ ታሪክ የመጀመሪያውን የውድቀት ምዕራፍ ከፋች ነው። ኢትዮጵያ ከወዳጆቿ ጋር ሁሉ የተቆራረጠችበት፣ ደጋፊዎቿ ሁሉ በእርሷ ላይ እንዲነሱ የሆነበት፣ በተለይም ከምዕራቡ ዓለም ከፍተኛ የሆነ ቅያሜ የተቀሰቀሰባት፣ እስከ መጨረሻው ድረስም ደርግ ሁኔታውን ለማለዘብ ሳይችል ቀርቷል። እርሱም አልተጨነቀበትም። ወታደር ምንጊዜም በጡንቻው እንጂ በአእምሮ ማሰብ አይችልም የተባለውም በዚህ ወቅት ነበር። የአፄ ኃይለ ሥላሴ ብርቱ ደጋፊ ናት ትባል የነበረችው አሜሪካ ፊት ማዞር የጀመረችው በዚህ ጊዜ ነበር። በተለይም የሰብአዊ መብት ጥበቃ መሪ ሆናለሁ በማለት የአሜሪካንን ፕሬዝዳንትነት ምርጫ ያሸነፉት ጂሚ ካርተር የባለሥልጣናቱን ግድያ አምርረው ተቃወሙ። በኢትዮጵያ ላይም ብርቱ አቋም ወሰዱ። ምስክርነት ከባለሥልጣናቱ አንደበት፣ ጸጸት በ60ዎቹ ባለሥልጣናት ላይ፣ በሻምበል ተስፋዬ ርስቴ መኮንን። ውድ የኢትዮ ትዝታ ቤተሰቦች፣ በተለየ መንገድ እንድናነሳላችሁ የምትፈልጉት የታሪክ ክስተት ወይም ሁነት ካለ በሐሳብ መስጫው ላይ ሐሳብ በመስጠት ጠቁሙን። ለዛሬው ግን አበቃን። ይህም የኢትዮጵያ ታሪክ ነው።